ከመዳረግ በስተቀር መፍትሄው የፖለቲካ መፍትሄ ነው፣ ድርድር ነው፣ ሰላማዊ ነው ብሎ መጫን ያስፈልጋል። ያንን ስናደርግ አይታይምና ጉዳዩን ወደ ሌላው አካል ከምናሰፋ በተጨባጭ ችግሩ ያለበት ጋር በሚገባ ጫናውን ማድረግ በመንግስትም በኩል እንደ መንግስት ኃላፊነቱን የሚወጣው፣ በተቃዋሚውም በኩልና ይሄን ያህል ጊዜ ሶስተኛ ዙር ድረስ ጦርነት እየከፈተ እዚህ ደረጃ ላይ የደረስነውንም አካል ይሄ መንገድ ትክክል አይደለም፣ ህዝብ እያስጨረስክ ነው፣ አያዋጣም ተብሎ ወደ ፖለቲካው መፍትሄ መምጣት አለበት። የፖለቲካው መፍትሄ ደግሞ ቅድም ዶክተር አደም እንዳሉት አሳታፊነትን ይጠይቃል፣ ዴሞክራሲያዊ መሆን ይጠይቃል። በትክክል ደግሞ ይሄ አሁን የምክክር ጉባኤው ወደዛ ሊወስደን ይችላል። ያንን ተግባራዊና በትክክልም የችግር ፈቺ ሆኖ ሊወጣ በሚችልበት መንገድ እዛ አካባቢ ደግሞ መታገል፣ አስተዋጽኦ ማድረግ ይኖርብናል። ለዘለቄታው በዛ መልኩ ሊመጣ የሚችለውን ሰላም በማሰብ ከወዲሁ ግን በምንም ተአምር ቢሆን ህፃናትን እያስጨረስን የፖለቲካ መፍትሄ ለማምጣት እንደማይቻል ሊነገር፣ ተቃውሞ ሊነሳ ይገባል። ይሄ ግን እየሆነ አይደለም። As if ጥሩ ስራ እየሰሩ እንደሆነ ተደርጎ ዝም ብሎ እነዚህን actor ኦች በየዕለቱ በህዝብ ስቃይ ላይ ዛሬ በአፋር እንደገና አዲስ ግንባር ተከፍቷል። በሰሜን ወሎ፣ በትግራይ፣ በሁሉም አቅጣጫ ያለው ጦርነት በሺ የሚቆጠሩ ህጻናትን ነው እየጨረሰ ያለው። ለዚህ ደግሞ አዝማቾቹ የፖለቲካ actor ኦች ናቸው እና ይሄ በግልጽ ሊነገርና በትክክል ትክክል አይደላችሁም ተብሎ ሊገለጽ ይገባል። ይሄ እየተባለ አይደለም። እኔ ከፖለቲካ ፓርቲዎችም ተቃውሞ ቢኖረን እንኳ በዚህ ጉዳይ ላይ ልክ አይደላችሁም መባል አለበት። በ civil society ዎችም በኩል ሁሉም እንደየዋጋው እያወገዙ እየደገፉ ነው መቀጠል ያለበት እንጂ በደፈናው እንዲሁ እንትን ማለቱ ችግሩን አያቃለውም። እና በዚህ መልኩ የአሁን immediately ጦርነቱ በዚህ መልኩ የሚቆምበትን መንገድ ሁሉም መታገልና መጮህ ይኖርበታል። ለዘለቄታ ግን በተያዘው የሸንጎ እና የምክክሩ መድረክ ዴሞክራሲያዊ በመሆንና የፖለቲካ ባህላችንን በመቀየር ወደፊት ልንወጣ የምንችልበትን መንገድ ሰላም ልናሰፍን እንችላለን። ያን እሳቤ በማድረግ ከወዲሁ ግን መሞት የለብንም። ሞተን ምንም አላመጣንም፣ ህጻናትንና እናቶችን ለባሰ ችግር ከመዳረግ በስተቀር። ይህንን ነው ማለት የምችለው። ሸዋዬ፣
በጣም ነው የማመሰግነው። ሶስታችሁም ወሳኝ የሆኑ ትላልቅ ነጥቦችን፣ አበይት ጉዳዮችን አንስታችኋል። ዶክተር ራሄል ባፌ ከአዲስ አበባ፣ ዶክተር አደም ካሴ አበበ ከኔዘርላንድ እንዲሁም ባልደረባችን ገበያውን
ሲል ሸዋዬ ለገሰ የመራችው የእንወያይ መሰናዶ በቀጥታ በፌስቡክ ሲተላለፍም በተከታታዮቻችን ዘንድ ሌላ ውይይት ፈጥሯል። ከ270 አካባቢ አስተያየቶች ተሰጥተዋል። አብዛኞቹ አስተያየቶች ውይይቱ ላይ ያተኮሩ ነበሩ። ሳንጆ ካሳ የሚያስፈራኝ ነገር ሊዱ እንዳለችው ሊዱ ሌላ አስተያየት ሰጥተው ነበረ። የወደፊቱ ነገር ከነገሮች ሁሉ አደገኛው ጉዳይ ጥላቻ፣ የጥላቻና የመከፋፈል አባዜ ከፍተኛ ዋጋ እንዳያስከፍለን ስጋቱ አለኝ የሚል አስተያየት ሰጥተዋል። የሪያድ ማህበረሰብ ድምፅ ሁለቱም የማይሸናነፉ ከሆነ ወደ ሰላም የሚመጡበትን እድል እናያለን። ሰኢድ መሐመድ ደግሞ ለእኔ ግን የሚታየኝ ሁሉም ፖለቲከኞች እኔ ነኝ የበላይ ብለው አእምሯቸውን አሳምነዋል። ለዛ ይመስላል ድርድር ሲባል ቀድመው ድርድሩ ፍሬ አያፈራም ብለው የሚያምኑት። ድርድር ማለት ሰጥቶ በመቀበልና ሁሉም አካላቶች የበላይ ሆነው የሚወጡበት መንገድ በሰለጠነ መልኩ ቢጓዙ ምኞቴ ነው ብለዋል። ዩሱፍ ካርሼ ችግሩ የስልጣንና የስልጣን ነው የሚል እምነታቸውን ጽፈዋል። ቦሩ ቦሬሳ እባካችሁ ኦሮሚያን አትርሱ የሚል አስተያየት ሰጥተዋል። ታምሩ ዳንኤል ድንቅ ውይይት ነው የሚል አስተያየት ጽፈዋል። ዮናስ ምናሴ ዛሬም ንጹሐን በማንነታቸው ሕይወታቸውን እያጡ ነው የሚል አስተያየት ጽፈዋል። ከተጻፉት አስተያየቶች መካከል እንዳይታዩ የደበቅናቸው እንደዚሁም ደግሞ ያላነበብናቸው ይኖራሉ። ምክንያቱም የተጻፉት አስተያየቶች ተገቢ ናቸው ብለን ባለማመናችን ምክንያት ማለት ነው። ተጨማሪ ግጭት፣ ተጨማሪ ቀውስ ኢትዮጵያ ውስጥ የሚፈጥሩ አስተያየቶችን በተቻለ መጠን ለማገድም እንሞክራለን። አሁን የዕለቱን ዋና ዋና ዜናዎች በድጋሚ አቀርባለሁ።
በሶማሊያ ዋና ከተማ ሞቃዲሾ አልሸባብ ፈጸመው በተባለው ጥቃት 8 ሰዎች መገደላቸውና ሌሎች 9 መቁሰላቸውን አንድ የአገሪቱ ወታደራዊ ባለሥልጣን አስታወቁም። የአካባቢው ወታደራዊ አዛዥ አብዱላሂ አዳን ተስፋ የቆረጠ አሸባሪ ያሉት ግለሰብ ዛሬ ጠዋት ከሶማሊያ ዋና ከተማ በስተደቡብ ከሚገኘው የናክናክ ወታደራዊ ጦር ሰፈር ውስጥ እየተዘዋወሩ በነበሩ አዳዲስ ምልምሎች አካባቢ ራሱን በቦምብ በማፈንዳት በፈጸመው የአጥፍቶ ጥፋት አደጋው መድረሱን ለአዣንስ ፍራንስ ፕረስ ገልጸዋል። አንድ የአይን እማኝ በበኩሉ በአካባቢው ከፍተኛ ፍንዳታ መስማቱንና ይህን ተከትሎ የሞቱ ሰዎች አስከሬን መመልከቱን ለዜና ወኪሉ ተናግረዋል። ሌላው የአይን እማኝ ደግሞ 10 በፍንዳታው የቆሰሉ ሰዎች በአምቡላንስ ወደ ሆስፒታል ሲወሰዱ መመልከቱን ገልጿል።
ከአልቃይዳ ግንኙነት አለው የሚባለውና ላለፉት 15 ዓመታት የሶማሊያን መንግሥት የሚፋለመው አልሸባብ ለጥቃቱ ኃላፊነት መውሰዱን ኤኤፍፒ ዘግቧል። በኬንያ የአንድ አካባቢ ባለሥልጣንና ስምንት ፖሊሶች ድርቅ ባጠቃቸው የኬንያ ሰሜናዊ ክፍል በሚኖሩ አርብቶ አደሮች መገደላቸውን የሀገሪቱ ፖሊስ አስታወቀ። የከብት ግጦሽና ውሃ በአካባቢው ለሚኖሩ አርብቶ አደሮች ግጭት መንስኤ እንደሆነ ዘገባው አስታውቋል። ፖሊስ በትዊተር ገጹ ላይ እንደተናገረው በቱርካና ግዛት በከብት አርቢዎች ወንጀለኛና ፈሪ የደፈጣ ጥቃት ተፈጽሟል ብሏል። የተገደሉት ፖሊሶች በአንድ መንደር ላይ ጥቃት ያደረሱና ከብቶችን ይዘው ይሸሹ የነበሩ የፓኮት ጎሳ አባላትን እያሳደዱ ነበር ተብሏል። እንደ አውሮፓውያን አቆጣጠር በነሐሴ 2019 ዓ ም በአካባቢው ተመሳሳይ ግጭትና ተካሂዶ ሕፃናትን ጨምሮ 12 ሰዎች መገደላቸውን አጃንስ ፍራንስ ፕረስ ዘግበዋል። የጀርመኑ ቻንስለር ኦላፍ ሾልስ ሀገራቸው በነዳጅ አቅርቦት ፕሮጀክት እድገት ለማምጣት በአንድ የኃይል አቅርቦት ላይ ዳግመኛ ላለመተማመን ቆርጣለች ሲሉ ተናገሩ። ሾልስ ይህን ያሉት በዩናይትድ አረብ ኤሚሬትስ ባካሄዱት ይፋዊ የሥራ ጉብኝት ነው። ቻንስለሩ የባሕረ ሰላጤ ሀገሮች ጉብኝት ሩሲያ ዩክሬንን መውረሯን ተከትሎ በተፈጠረው የነዳጅ አቅርቦት ችግር የሩሲያ ነዳጅ አቅራቢዎችን በአዳዲስ የባሕረ ሰላጤው ሀገራት የነዳጅ አቅራቢ ኩባንያዎችን ለመተካት ተስፋ የተጣለበት ነው ተብሏል። ቻንስለር ሾልስ በአቡዳቢ ለጋዜጠኞች እንደተናገሩት ናፍጣና ጋዝን ከማምረትና ከመግዛት ፕሮጀክቶች አንጻር ለውጥ አምጥተናል ሲሉ ተደምጧል። አክለውም በአንድ የነዳጅ አቅራቢ ድርጅት አቅርቦት ላይና በእነሱ ውሳኔ ላይ ጥገኛ የመሆን ጉዳይ ዳግም አይፈጠርም ብሏል። ቻንስለሩ ዛሬ በጅዳ ከልዑል መሐመድ ቢን ሳልማን ጋር የተወያዩ ሲሆን ዛሬውኑ በነዳጅ ወደ በለጸገችው ሌላዋ ሀገር ኳታር በማቅናት ከአሚር ሼህ ታሚም ቢን መሐመድ አል ጠሃኒ ጋር ይመክራሉ ሲል አጃንስ ፍራንስ ፕረስ ዘግቧል። በባንግላዴሽ አንዲት ጀልባ ሰጥማ ቢያንስ 24 ተሳፋሪዎች መሞታቸውን የሀገሪቱ ፖሊስ አስታወቀ። በአደጋው በደርዘን የሚቆጠሩ ሌሎች ተሳፋሪዎች እስካሁን ደብዛቸው አልተገኘም። የአካባቢው የፖሊስ ባለሥልጣን ለአጃንስ ፍራንስ ፕረስ እንዳሉት ጀልባይቱ እስከ 50 የሚያህሉ የሂንዱ ተጓዦችን አሳፍራ ነበረ። የአደጋ ጊዜ ሠራተኞችና ጠላቂ ዋናተኞች በሕይወት የተረፉ ካሉ የማፈላለግ ሥራቸውን እያከናወኑ እንደሆነ ኃላፊው ተናግረዋል። ከአደጋው የተረፉ 10 ሰዎች ወደ ሆስፒታል ተወስደዋል። እነዚህ ተጓዦች በሰሜን ባንግላዴሽ ወደሚገኝ የሙስሊሞች የተቀደሰ ስፍራ በመጓዝ ላይ ነበሩ። በባንግላዴሽ የሚኖሩ በሺዎች የሚቆጠሩ ሙስሊም ሂንዶች በየዓመቱ ቦድሽዋሪ ቤተ መቅደስን ይጎበኛሉ። ሰሜን ኮሪያ ወደ ባህር ክልሌ የቦሊስቲክ ሚሳይል ሙከራ አድርጋለች ስትል ደቡብ ኮሪያ አስታወቀች። የደቡብ ኮሪያ የጦር ኃይሎች ኤታማዦር ሹምን ጠቅሶ አዣንስ ፍራንስ ፕረስ እንደዘገበው ሰሜን ኮሪያ ዛሬ ያስወነጨፈችው የአጭር ርቀት ተወንጫፊ ሚሳይል በምስራቃዊ የሀገሯ የባህር ዳርቻ አርፏል። የደቡብ ኮሪያ ፕሬዚዳንት ጽሕፈት ቤት እንዳስታወቀው የሀገሪቱ ብሔራዊ ደህንነት ዳይሬክተር ኪም ሳንግ ሃን ድርጊቱ የተባበሩት መንግስታት ውሳኔን የጣሰና በአካባቢው ውጥረት ለማንገስ የተደረገ ሲሉ ወቅሰዋል። የዩናይትድ ስቴትስ ኢንዶ ፓሲፊክ ኮማንድ በበኩላቸው እንዲህ ያለው እንቅስቃሴ መጀመሩ ለዩናይትድ ስቴትስና እንዲሁም ሰራተኞቿ እንዲሁም አጋሮቿ ምንም አይነት ቅጽበታዊ ስጋት የለውም ብሏል። ይሁን እንጂ አሁንም ቢሆን የሰሜን ኮሪያ ህገወጥ ያሉት የኒውክሌር መሳሪያዎችና የሚሳኤል ፕሮግራሞች ሰላም የሚያደፈርስ ተጽዕኖ ይኖሯቸዋል ብሏል። እህል የጫኑ ሰባት ተጨማሪ መርከቦች ዛሬ ከዩክሬን ወደቦች መንቀሳቀሳቸውን የሀገሪቱ የመሠረተ ልማት ሚኒስቴር አስታወቀ። በጥቁር ባህር የእህል ሰብሎች መተላለፊያ እንዲፈጠር በተባበሩት መንግስታት አነሳሽነት በተደረሰው ስምምነት መሠረት እስካሁን እህልና የእርሻ ግብዓቶችን ጭነው ከዩክሬን ወደቦች ወደ መዳረሻቸው የተጓዙ መርከቦች ቁጥር 218 ደርሰዋል። ሚኒስቴር መስሪያ ቤቱ እንዳለው እስካሁን በተደረጉ ምልልሶች ወደ 5 ሚሊዮን ቶን የሚጠጋ የእርሻ ውጤቶች ወደ ተለያዩ የዓለማችን ክፍል ተጓጉዘዋል። ከጦርነት በፊት ዩክሬን በየወሩ 6 ሚሊዮን ቶን እህል ወደ ውጭ ትልክ እንደነበር ሮይተርስ ዘግበዋል። የቻይና ኮሚኒስት ፓርቲ በመጪው ጥቅምት ወር አጋማሽ በሚካሄደው የፓርቲው ጠቅላላ ጉባኤ የሚሳተፉ አባላት መምረጡን አስታወቀ። በ20ኛው የፓርቲው ጠቅላላ ጉባኤ የሚሳተፉት አባላት ቁጥር ወደ 3000 የሚጠጋ መሆኑን ታውቋል።
እንደ አውሮፓውያን አቆጣጠር በመጪው ጥቅምት 16 ቀን 2022 የሚካሄደው የፓርቲው ጠቅላላ ጉባኤ ቁልፍ የፖለቲካ ስብሰባ ነው ሲል አዣንስ ፍራንስ ፕረስ ዘግቧል።